መጽሐፈ አስቴር በመጽሐፍ ቅዱስ ውስጥ ካሉት በጣም አስደሳችና ትኩረት ከሚስቡ መጽሐፍት አንዱ ነው። ታሪኩ የሆነው እስራኤላውያን ከምድራቸው ወደ ባቢሎን ከተሰደዱ ከ100 ዓመታት በኋላ ነው። አንዳንድ አይሁዶች ወደ ኢየሩሳሌም ሲመለሱ እዝራንና ነህምያን ያስታውሱ፣ ብዙዎች አልተመለሱም ነበር። እናም የአስቴር መጽሐፍ የጥንቷ የፋርስ ግዛት ዋና ከተማ በሆነችው በሱሳ ስለሚኖሩ የአይሁድ ማኅበረሰብ የተጻፈ ነው። በዚህ ታሪክ ውስጥ ያሉት ዋና ገጸ ባህሪያት ሁለት አይሁዶች ሲሆኑ እነሱም መርዶኪዮስና ያጎቱ ልጅ አስቴር ናቸው። ከዚያ ደግሞ በዚህ ታሪክ ውስጥ የፋርስ ንጉሥ አለ። ይህም ሰካራምና በቀላሉ ሰዎች የሚያሳምኑት አይነት ነው። ከዚያም ደግሞ ተንኮለኛ የሆነ የፋርስ ባለሥልጣን ሃማ አለ። ይህ በመጽሐፍ ቅዱስ ውስጥ ያልተለመደ አይነት መጽሐፍ ነው። ለዚህ ደግሞ በዋነኛነት እግዚአብሔር አንድም ጊዜ ስሙ አለመጠቀሱ ነው። ይህም እንግዳ ነገር ሊመስለው ይችላል። ማለቴ መጽሐፍ ቅዱስ ስለ እግዚአብሔር አይደለም እንዴ? ነገር ግን ይህ የጸሐፊው ድንቅ ስልት ነው። በነገራችን ላይ ጸሐፊው ማንነቱ አይታወቅም። የእግዚአብሔርን ሥራ እየፈለጉ እንዲያነቡ የተደረገ ጥሪ ነው። ምልክቶች በሁሉም ስፍራ አሉ። ታሪኩ በጣም እንግዳ በሆነ በንግግሮች፣ በአጋጣሚዎችና በምጸታዊ ቅልበሳዎች የተሞላ ሲሆን ከትዕይንቱ በስተጀርባ የእግዚአብሔር ዓላማ በሥራ ላይ እንዳለ እንዲመለከቱ ያስገድዶታል። ወደ ታሪኩ እንዝለቅ። መጽሐፉ የሚጀምረው የፋርስ ንጉሥ በጠቅላላው 187 ቀናት የሚቆዩ ሁለት ሰፋፊ ድግሶችን ሲያደርግ ነው። ይህ ሁሉ ታላቅነቱንና ግርማውን ለማሳየት በሚል ዓላማ የተደረገ ነው። በግብዣው ድግስ የመጨረሻ ቀን ላይ ንጉሡ ሰክሮ ነበርና ንግሥት አስጢን እንድትገኝና ውበቷን ለታዳሚያኑ እንድታሳይ ይጠይቃታል። እሷ ግን ለመገኘት ፈቃደኛ አልሆነችም። በዚህም ንጉሡ ስካር በተሞላው ንዴት ተሞልቶ አስጢንን ከንግሥትነቷ ያስወግዳታል። የፋርስ ወንዶችም ሁሉ የየቤቶቻቸው ጌቶች እንዲሆኑ የሚል የጅል አዋጅ ያወጣል። ከዚያም አዲስ ንግሥት ማግኘት ስለፈለገ የቁንጅና ውድድር ያካሂዳል። ይህ ልክ እንደ መጥፎ ትዕይንት ነው። አስቴርንና መርዶኪዮስን የምንተዋወቀው ግን በዚህ ሁኔታ ውስጥ ነው። አስቴር የአይሁድ ማንነቷን ደብቃ በቁንጅና ውድድር ተሳትፋ አሸነፈች። ንጉሡም በአስቴር ስለተማረከ አዲሲቷ የፋርስ ንግሥት እንድትሆን ከፍ ከፍ አደረጋት። ከዚህ በኋላ ባልተጠበቀ መልኩ መርዶኪዮስ የንጉሣዊው ዘብ አባላት የሆኑ ሁለት ጠባቂዎች ንጉሡን ለመግደል ሲያሴሩ ይሰማል። ለአስቴር ይነግራታል። እርሷም በተራዋ መርዶኪዮስ የንጉሡን ሕይወት ማዳኑን ለንጉሡ በማሳወቅ ለሥራው ምስጋና እንዲያገኝ ታደርጋለች። እንግዲህ ከመጀመሪያው ጀምሮ እግዚአብሔር የትም ስፍራ ላይ አልተጠቀሰም። ይሁን እንጂ ሁሉም ነገር በመግቦቱ መልክ እንዲይዝ የተደረገ ይመስላል። እግዚአብሔር ሊያደርግ ያሰበው ምንድን ነው? ማንበበውን መቀጠል አለብዎት። ቀጥሎ የፋርስ ሰው ካልሆነው ሃማ ጋር እንተዋወቃለን። አጋጋዊው ተብሎ ተጠርቷል። የጥንት ከነዓናውያን ትውልድ ነው። አንደኛ ሳሙኤል ምዕራፍ 15ን ያስታውሱ። ንጉሡ በመንግስቱ ከፍተኛውን ስልጣን ለሃማ በመስጠት ከፍ ከፍ አደረገው። ሰውም ሁሉ በሃማ ፊት እንዲሰግድ አዘዘ። መርዶኪዮስ ሃማን ሲያይ ለመንበርከክ ፈቃደኛ አልሆነም። ይህም ሃማን ክፉኛ አስቆጣው። ሃማ መርዶኪዮስ አይሁዳዊ መሆኑን ባወቀ ጊዜ የአይሁድ ሕዝብን ሁሉ ለማጥፋት የሚደነግገውን ክፉ አዋጅ እንዲያወጣ ንጉሡን ማሳመን ቻለ። አይሁዶች የሚጠፉበትን ቀን ለመወሰንም ሃማ ዕጣ ይጥላል። ሞት በዕብራይስጥ ፉር ይባላል። ይህን ቆይተን እንመለስበታለን። ከ11 ወራት በኋላ በአዳር ወር 13ኛው ቀን ሁሉም አይሁዶች ይገደላሉ። ከዚያም ሃማና ንጉሡ እጅግ አስከፊ የሆነውን ውሳኔያቸውን ለማክበር የመጠጥ ግብዣን አደረጉ። አሁን ትኩረቱ የአይሁድ ሕዝብ ብቸኛው ተስፋ ወደሆኑት ወደ መርዶኪዮስና አስቴር ይዞራል። አስቴር የአይሁድ ማንነቷን ለንጉሡ እንድትገልጥና አዋጁን እንዲቀለብስ መጠየቅ የሚል ዕቅድ አወጡ። ነገር ግን ያለ ንጉሣዊ ጥያቄ ወደ ንጉሡ መቅረብ በፋርስ ሕግ መሠረት ሞት የሚገባው ተግባር ነው። መርዶኪዮስ ወሳኝ በሆነ ንግግሩ አስቴር ቸል ብትል መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል በማለት ያለውን እምነት ገልጿል። ማን ያውቃል ሲልም መርዶኪዮስ ይጠይቃል። ደግሞስ ንግሥት የሆንሽው እንዲህ ላለው ጊዜ ቢሆንስ? አስቴር ጀግንነት በሞላው አኳኋን መለሰችለት። በሚያስደንቁ ቃሎቿም ወደ ንጉሡ ለመሄድ ማሰቧን አሳወቀችው። ከጠፋሁም ልጥፋ። አሁን በሚገለጠው ነገር የሃማ ክፉ ዕቅዶች ሁሉ ምጸታዊ በሆነ መልኩ ሲቀለበሱ እንመለከታለን። አስቴር ለንጉሡና ለሃማ ባዘጋጀችው የመጀመሪያው ግብዣ ላይ በቀጣዩ ቀን በምታደርገው ግብዣ ላይ ልዩ የሆነ ጥያቄ ለሁለቱም እንደምታቀርብ ትናገራለች። ሃማ ከግብዣው ሲወጣ በጣም ሰክሮ የነበረ ሲሆን መርዶኪዮስን በመንገድ ላይ አየው።
በንዴት ጦፎም መርዶክዮስ በጠዋት የሚሰቀልበት ረጅም እንጨት እንዲዘጋጅ ትእዛዝ ሰጠ። ለአይሁዶችም ሆነ ለመርዶኪዮስ ነገሮች እየባሰባቸው ያሉ ይመስላል። ነገር ግን በድንገት ታሪኩ አቅጣጫውን ይቀይራል። በዚያች ምሽት ንጉሡ እንቅልፍ እምቢ ይለዋል። እናም እንቅልፍ ይወስደው ዘንድ የንጉሣውያን ዜና መዋዕል እንዲነበብለት ያደርጋል። በዚያም መርዶክዮስ የንጉሡን ሕይወት እንዴት እንዳተረፈ ይሰማል። ፍጹም ረስቶት ነበር። ስለዚህ ጠዋት ላይ ሃማ የመርዶኪዮስን የግድያ ጥያቄ ለማቅረብ ይመጣል። ከዚያም ንጉሡ በዚያው ጊዜ ሕይወቱን አድኖለታልና መርዶኪዮስን በአደባባይ እንዲከበር ለሃማ ትእዛዝ ይሰጠዋል። እናም ሃማ መርዶኪዮስን በንጉሣዊ ፈረስ ላይ አስቀምጦ በከተማይቱ እያዞረ ሰው ሁሉ እንዲያመሰግነው ሊያደርግ ነው። ይህ የታሪኩ አካል የመጽሐፉን አጠቃላይ አቅጣጫ የሚቀይር ወሳኝ ክፍል ነው። የሃማ ውድቀትና የመርዶኪዮስ ወደ ስልጣን መምጣት ይጀምራል። ይህ እንዴት እንደሚሰራ ይመልከቱ። ቀጣዩ ቀን የአስቴር ሁለተኛው ግብዣ የሚደረግበት ነው። ስለዚህ ንጉሡና ሃማ በግብዣው ላይ ተገኝተዋል። እናም አስቴር አይሁዳዊት መሆኗን አስቀድማ ለንጉሡ ነገረችው። አስከትላም ሃማ እርሷንና ሕይወቱን ያተረፈውን መርዶኪዮስን እንዲሁም መላውን አይሁድ ለመግደል አዋጅ ማውጣቱን ነገረችው። ንጉሡ ብዙ ጠጥቷልና ይህን ዜና በሰማ ጊዜ ተጨማሪ የስካር ቁጣ ውስጥ ይገባል። ሃማም ለመርዶኪዮስ ባዘጋጀው ግንድ ላይ ራሱ እንዲሰቀልበት ትእዛዝ ይሰጣል። ሃማ የሞተበት መንገድ አስከፊና አስደንጋጭ ነው። የሃማ ስቅላት ግን አይሁዶችን ሁሉ ለመግደል የወጣውን አዋጅ የሚሽር አልነበረም። ስለዚህም ትኩረቱ አዋጁን በአዋጅ ለመቀልበስ የሚያስችል እቅድ ወደሚያወጡት ወደ አስቴርና መርዶክዮስ ይዞራል። ንጉሡ ከዚህ ቀደም ያወጣውን አዋጅ በድጋሜ መሻር እንደማይችል አውቀዋል። ስለዚህም በምትኩ ንጉሡ አጸፋዊ አዋጅ እንዲያወጣ ለመርዶኪዮስ ትእዛዝ ይሰጠዋል። አይሁዶች ሁሉ እንዲገደሉ ትእዛዝ በወጣበት የአዳር 13ኛው ቀን ላይ አይሁዶች ራሳቸውን እንዲከላከሉና እነርሱን ለመግደል ያሴሩትን ሁሉ እንዲያጠፉ መመሪያ ተሰጣቸው። ከዚያም መርዶክዮስ፣ አስቴርና አይሁዶች ይህን አዲስ አዋጅ ለማክበር በየቦታው ግብዣና ድግስ አደረጉ። መርዶኪዮስም ከንጉሡ አጠገብ እንዲቀመጥ ተደረገ። በመጨረሻም የአዋጁ ቀን ይመጣል። አይሁዶችም በጠላቶቻቸው ላይ ድል ያደርጋሉ። በመጀመሪያ የሃማን ቤተሰብ፣ ከዚያም የሃማን ሴራ የተቀላቀሉትን ሌሎች የፋርስ ባለሥልጣናት ሁሉ አጠፏቸው። ከዚያም በሁለተኛው ቀን በመላው ግዛቱ በእነርሱ ላይ ያሴሩትን ሁሉ ለማጥፋት የሚያስችል ፈቃድ ያገኛሉ። በዚህም አይሁዶች ከጥፋት በመዳናቸው ምክንያት ደስታንና በዓልን ያደርጋሉ። በመቀጠል አስቴርና መርዶክዮስ ከጥፋት ነፃ መውጣታቸውን ለማስታወስ ዓመታዊውን የ2 ቀን የፉሪም በዓል እንዴት እንዳቋቋሙ ታሪኩ ይናገራል። የበዓሉ መጠሪያም የመጣው ከሃማ ዕጣ ነው። ያስታውሳሉ? ፉር ኢም። መጽሐፉ የሚደመድመው በአጭር ገለጻ ነው። መርዶክዮስ በመንግስቱ ውስጥ ሁለተኛ አዛዥ ሆኖ ሲወጣና አሁን አይሁዶች በግዞት ሲበለጽጉ ስለ ንጉሣዊ ታላቅነቱና ግርማው ተነግሮናል። አሁን ወደ ኋላ ይመለሱ። ሙሉ ታሪኩ እንዴት እንደተዋቀረ ልብ ይበሉ። ታሪኩ በሚቀለበሱ ክስተቶች የተሞላ ቢሆንም አጠቃላይ ታሪኩም ሆነ ዝርዝር ጉዳዮቹ ሆን ተብሎ በተዋቀረ ምጸታዊ የቅልበሳ ትርክት የተሰናዳ መሆኑን መመልከት እንችላለን። የንጉሡ ግርማና በዓላት እንዲሁም ድንጋጌዎች በመርዶኪዮስ ግርማና በዓላት እንዲሁም መጨረሻ ላይ በተደነገገው ሕግ ይንጸባረቃሉ። አስቴርና መርዶክዮስ በመጀመሪያ ንጉሡን አዳኑ። አሁን በመጨረሻው ደግሞ አይሁዶቹን ሁሉ አዳኑ። ከዚያም የሃማ ከፍታና አዋጅ እንዲሁም ግብዣ በመርዶኪዮስ ከፍታና አዋጅ እንዲሁም ግብዣ ሲቀለበስ ይታያል። ከዚያም በመካከሉ የአስቴርንና የመርዶኪዮስን የእቅድ ትዕይንቶች ይመለከታሉ። ከዚያም የአስቴር ሁለት ግብዣዎች ለታሪኩ መቀልበስ ማዕቀፍ ሆነው የሚታዩ ታላቅ ክስተቶች ሲሆኑ እነዚህም የሃማ መውደቅና የመርዶኪዮስ ክብር ማግኘት ናቸው። ውብ ነው። ሌላው የዚህ መጽሐፍ አስደናቂ ገጽታ የገጸ ባህሪያቱ የሞራል አሻሚነት ነው። መርዶኪዮስና አስቴር አካል የሆኑበት ብዙ መጠጥ፣ ቁጣ፣ ወሲብና ግድያ በታሪኩ ውስጥ ይታያል። ብዙዎቹን ሳንጠቅስ አሕዛብን ማግባትና የረከሱ ምግቦችን መመገብ በሕጉ ከተሰጡት ትእዛዛት መካከል የተጣሱ ናቸው። ስለዚህም ታሪኩ መርዶኪዮስንና አስቴርን የግብረ ገብ ምሳሌ አድርጎ ባህሪያቸውን ሁሉ አያጸድቅም። ነገር ግን ነገሮች በጣም መጥፎ በሆኑ ጊዜ እንደ እምነትና ተስፋ ተምሳሌቶች አድርጎ ያቀርባቸዋል። እናም የአስቴር መጽሐፍ ወደ ጀመርንበት ጥያቄ ተመልሶ ይመጣል። እግዚአብሔር ለምን አልተጠቀሰም? የመጽሐፉ መልእክት እግዚአብሔር የሌለ በሚመስልበት ጊዜ፣ ሕዝቡ በግዞት ሲሆኑ፣ ለኦሪት ሕግ ታማኝ በማይሆኑበት ጊዜ እግዚአብሔር ከእስራኤል ጋር ተቆራርጧል ማለት ነው? እግዚአብሔር የገባውን ቃል ትቶታል? የአስቴር መጽሐፍ በፍጹም ይላል። እግዚአብሔር በሰው ልጅ ታሪክ ውስጥ በተጨባጭ ውዥንብርና የሞራል ውድቀት ውስጥ መስራት እንደሚችልና እንደሚሰራ እንድናይ መጽሐፉ ይጋብዘናል። ዓላማውን ለማሳካት በሥነ ምግባር የደከሙ ሰዎችን ታማኝነት እንኳ ይጠቀማል። የአስቴር መጽሐፍ የሚታየው መልካም ሳይሆን ሲቀርና ነገሮች የከፉ ከመሆናቸው የተነሳ ተስፋ ለማድረግ ሲከብድ እግዚአብሔር የእርሱ የሆኑትን ለመቤዠት ምን ያህል የቆረጠ መሆኑን ለማመን ፈቃደኞች እንድንሆን ይጠይቀናል። እንግዲህ የአስቴር መጽሐፍ ይህን ይመስላል።